የትኛው ቢዝነስ ያዋጣኛል? የትኛውን ትምህርት ብማር የተሻለ ጥቅምና ገንዘብ ያስገኝልኛል? የትኛውን relation ብጀምር የተሳካ ቤተሰብ ለመመስረት እድልን ይሰጠኛል? የትኛውንስ የህይወት አቅጣጫ ብከተል ህይወትን በተሻለ ትርፋማነትና አዋጭነት መግለጥ እችላለሁ? አብዛኛው በዚህ ህይወት ላይ የምናነሳቸው ጥያቄዎች የትርፋማነትና የአዋጭነት ጥያቄ ነው። አንድ መሰረታዊ እውነት የምነግራችሁ ግን የትኛውም ትርፋማ የሚያደርግ ነገር ትርፋማ ከማያደርግ ነገር ውስጥ የሚገኝ ነው። የትኛውም ደግሞ የሚያዋጣ ነገር ከማያዋጣ ነገር ውስጥ የተመዘዘ ነው። እዛ ጋ የሆነ ሰው የሆነ ቢዝነስ ጀምሮ በዛ ቢዝነስ ተሳክቶለት ረብጣ ብሮችን አትርፏል ማለት እናንተ ያንን ተመሳሳይ ቢዝነስ ብትጀምሩ ትርፋማ ትሆናላችሁ ማለት አይደለም። ወይም ደግሞ በሌላ አቅጣጫ የሆነ አንድ ተማሪ የሆነ ትምህርት ተምሮ በዛ የትምህርት ዘርፍ ተመርቆና ሰልጥኖ የተሻለ ደሞዝ፣ የተሻለ ጥቅም አግኝቷል ማለት እናንተ ያንን ተመሳሳይ ትምህርት ብትማሩ አዋጭ ወይም ትርፋማ ነው ማለትም አይደለም። በህይወት አጋጣሚ አንድ ሰው ከሌላ ሰው ጋር ተዋውቆ relation ገንብቶ የተሳካ ቤተሰብ መስርቷል ማለት ከተመሳሳይ ሰው ጋር እናንተ ግንኙነት ብትጀምሩ የመሳካትና ጥሩ ቤተሰብ የመመስረት ማረጋገጫ ይሆናችኋል ማለት አይደለም። መሰረታዊ ጥያቄ ያለው የትኛው ነገር ለእኔ ያዋጣኛል የሚለው ጋር ሳይሆን እኔ ራሴ ለየትኛው ነገር አዋጣለሁ፣ እኔ ራሴ ለየትኛው ነገር ትርፋማ እሆናለሁ። ትርፋማነትና አዋጭነት ከነገሮች የምትቀበሉት ሳይሆን እናንተ ለነገሮች የምትሰጡት የማንነታችሁ ቁራሽ ነው። ጉዳዩ ያለው ለተከተላችሁትና ለመረጣችሁት እውነት ትርፋማ የሆነ value ና ዋጋ እናንተ መስጠት ትችላላችሁ ወይ? የእናንተን አዋጭነት ነው ለነገሮች ሰጥታችሁ ካለማዋጣት ዓለም የሚያዋጣ የምታደርጓቸው። ትርፋማ ያልሆነ ማንነት ግን ካላችሁ ትርፋማ የሚያደርግ የተጠና ነገር እንኳን በእጃችሁ ውስጥ ቢገባ የእናንተ ትርፋማ አለመሆን ወደ ነገሩ ተጋብቶ በነገሩም ላይ ትርፋማ አለመሆን ይገለጣል። አንድ ቦታ ገብተን ከወደቅን እንደማንነሳ ስለምናምን የሆነን ነገር ለመጀመር ስናስብ ጥንቃቄና አመክንዮ ፍለጋ በሚመስል መልኩ እጅግ በጣም ትኩረታችን እናደርጋለን። ትኩረታችን ግን የጥንቃቄያችን አስረጃ ሐሳብ ሳይሆን በውስጣችን ያለው እወድቅ ይሆን፣ ከወደቅኩ አልነሳም ብሎ የሚጠይቀንን የፍርሃት ክፍል ለማስታመም የምንሰጠው ማደንዘዣ ነው። ግን እኮ ትርፋማ አለመሆንም መክሰርም መውደቅም ህይወት እንደጠበቃችሁት አለመሆኑም በዋጋ የሚገዛ ትምህርት ነው። አንተ ራስህ፣ አንቺ ራስሽ፣ እኔ ራሴ ስለ እያንዳንዳችን ህይወት ዋጋ ከፍለን፣ ገንዘብ ገብረን፣ ሐሳብ ገብረን፣ ፍቅር ሰጥተን፣ ጉልበትና ጊዜ ሰጥተን ውድቀትንና አለመሆንን ካልተረዳን መሆንና መነሳት የሚሉትን ነገሮች ማን ነው የሚሰጠን? አሁን ወደ ዋናው ትኩረታችን ስንንደረደር በኢትዮጵያ ውስጥስ ምንድነው የሚያዋጣው? ምንድነው ትርፋማ የሚያደርገው? አዋጭነትና ትርፋማነት የጊዜና የስፍራ ንጽረትን በሚገባ የሚከተል ነው። አንድ አሜሪካ ያለ ሰው ኢትዮጵያ ውስጥ ከሚኖር ሰው ጋር እኩል የሆነ የአዋጭነት አስተሳሰብ ሊኖረው አይችልም። ምክንያቱም ባህሉ፣ ታሪኩ፣ እምነቱ፣ የቆምንበት መሰረት የተለያየ ስለሆነ። አሁን የኢትዮጵያ ሁኔታ በአጠቃላይ ሁለት ጠርዝ የነኩ ጉዳዮች አሉ። አንዳንዶች አይ ይቺ ሀገር ለምንም ነገር አትሆንም፣ ቢዝነስ መጀመር አይቻልም፣ ልጅ ወልዶ ማሳደግ አይቻልም፣ መማር አይቻልም፣ ከዚህ በኋላ ነገሮች ሁሉ አልቋል ብለው የሚያምኑ ሲሆኑ፣ አንዳንዶች ደግሞ የተፈጠረውን ስጋት ያለውን ችግር ሙሉ በሙሉ ክደው ኢትዮጵያ ታላቅ ትሆናለች፣ ታላቅ ነበረች፣ ምንም የሚያሰጋ ነገር የለም፣ ምንም ነገር ማድረግ እንችላለን ብለው የሚያምኑ፣ ይሄ blind optimism ወይም ደግሞ ጭፍን ቅንነት እንበለውና እንዲህ አይነት አስተሳሰብ የሚከተሉ ሰዎች አሉ። የሁለቱም የአስተሳሰብ ጽንፎች ትክክል የሆነም ትክክል ያልሆነም ሐሳቦች በውስጣቸው ያቀፉ ናቸው። የኔ ግን ዋና ትኩረቴ በኢትዮጵያ ውስጥ ምን ያዋጣል ነው። እንደ ኢትዮጵያ ያሉ ሀገራቶችን ጥናት ለማድረግ ስሞክር ማለትም የቀደመ ስልጣኔ የነበራቸው፣ ሐሳብ የነበራቸው፣ ጥልቅ የሆነ እምነት የነበራቸው፣ ማድረግን፣ መፈለግን፣ ፍልስፍናን፣ ጥበብን፣ ገንዘብን ይሰሩ የነበሩ ሀያላን ሀገራት በአንድ በሆነ አጋጣሚ የትውልድ እውነታቸው ጠፍቷቸው መንገድ ላይ ሲዋዥቁና ከከፍታ ሲፈጠፈጡ የሚያጋጥመው ችግር አሁን ኢትዮጵያ ሀገሬን አጋጥሟታል። እንደዚህ አይነት ሀገራቶች ደግሞ የተሰሩበትና የሚያዋጣው ነገር በእንደዚህ አይነት ሀገር ውስጥ ምንድን ነው? የመጨረሻውን የውርደት ጥግ እያየን ነው። ምናልባትም በእንስሳ ሞራል ልክ የማይገለጥ እልቂት ውስጥ ገብተናል። እኛን የማይመጥን፣ ታሪካችን የማይመጥን፣ ሐሳባችን የማይመጥን ሁኔታ ውስጥ ነው ያለነው። አሁን የዚህ ትውልድ ናፍቆት ወደ ነበረበት እውነትና ማንነት መመለስ ነው። ልክ ቀፎ ተነካና ከቀፎ ውስጥ የኮበለለ ንብ ኖሮ አልመቸው ብሎ ወደ ቀፎ እንዲመለስ የሚያቀርበው አይነት ጥያቄ አሁን ይሰማኛል። ስለዚህ የምንገነባው ህይወት፣ የምናቀርበው ምርት፣ የምናስበው የትኛውም ሐሳብ ወደ ማንነታችን ለመመለስ የሚረዳን እውነት መሆን አለበት። እንደስከዛሬው እንደመጣንበት እየተቀበልን መኖር አንችልም። በምንድነው መቀየር የምንችለው? በመስጠት ነው። አሁን ከውጭ አምጥተን ወደኛ አስገብተን እንደገና ያስገባነውን መስጠት ላይ ሳይሆን ትኩረት ማድረግ ያለብን፣ ወደ ውስጣችን ገብተን ምን እንዳለና ምን እንደሌለ ተረድተን ያለንን ነገር በማውጣት መስጠት ስንጀምር በኢኮኖሚ ትርፋማ ነን፣ በመንፈሳዊ አቅማችን ትርፋማ ነን፣ በሐሳባችን ዓለም ትርፋማ ነን። ካልሆነ ግን የኔ መሰረት ከሌለበት፣ የኔ ማንነት ካልተሰራበት፣ የመጣሁበት እውነት ከማይገልጽብኝ ዓለም ጋር ትርፋማ መሆን አልችልም። እንዲህ ስላችሁ ወግ አጥባቂ ወይም ደግሞ conservative የሚባለው አይነት ሰው ሆኜ አይደለም። ትናንት የነበረው ያለፍንበት ማንነታችን ዛሬ ለምንኖረው ኖሮ ዋጋ ካስከፈለን፣ ያልነበርንበት ዘመን እየተጠቀሰ የህይወት ዋጋ ጭምር የሚያስከፍል ከሆነ ይመለከተናል ይሄ ህይወት ማለት ነው። ከማንነታችን ጋር ተጣልተናል። ይሄ ትውልድ አሁን ይድንበት ዘንድ ሐሳብ ይፈልጋል። ያርፍበት ዘንድ መንፈሳዊ አቅም ይፈልጋል። ብልጭልጭ ነገሮችን በመሸጥ፣ መሰረት የሌላቸው የሚናወጡ ሐሳቦችን ይዛችሁ በመምጣት ከዚህ በኋላ የምናሸንፍበት መንገድ አብቅቷል። ማሸነፍ የሚቻለው የእጆቻችን ስራ የሆኑ፣ ማንነታችን ያረፈበት፣ የማሰብ አቅማችን የተጠቀምንበት፣ ሰርተን የህይወታችን መሰራት የምናሳይበትን እውነቶች ስናጋባ ብቻ ነው። ታዳጊ ሀገራቶች ላይ ስጋትና ትርፍ እኩል ናቸው። ውጤትና ውድቀት እኩል ናቸው። ውጤትም 50 ነው፣ ውድቀትም 50 ነው። ለ50 ለ50 ደግሞ የትኛውን ነገር መምረጥ አለብህ ከሆነ ጥያቄው፣ okay፣ ስኬት ያለበትን። እስከሚለወጥ የምትጠብቁ ከሆነ የሚለወጥ ነገር የለም። የሆነ ነገር ለመጀመር አስባችሁ የዚህ ሀገር የፖለቲካ ሁኔታ እስኪስተካከል የምትጠብቁ፣ የሆነ ነገር ለማህበረሰባችሁ መስጠት አስባችሁ ማህበረሰቡ እስኪቀየር ምቹ ጊዜ እየጠበቃችሁ ያላችሁ ሰዎች አንድ ነገር ልንገራችሁ። ምቹ ጊዜ የሚጠብቅ ሰው ሳይሆን ያለው ምቹ ጊዜ የሚፈጥር ሰው ነው። እኔ ምቹውን ጊዜ ካልፈጠርኩት ምቹ ጊዜ አይመጣም። ምናልባት አሁን ያስተዋወቃችሁት ጉዳይ ዛሬ ላይ ተቀባይነት ባያገኝ ነገር እርግጠኛ ሆኜ የምነግራችሁ ትውልዱ ደክሞታል። የሀገራችን ሕዝብ ደክሞታል። ወንዱ ደክሞታል፣ ሴቱ ደክሞታል። ያርፍበት ዘንድ የሆነ አይነት ነገር ይፈልጋል። የሚያሳርፍ product፣ የሚያሳርፍ identity ይዛችሁ መጠበቅ ላይ ትኩረታችሁን አድርጉ። ይሄ በኢትዮጵያ ውስጥ አሁን ትርፋማ ያደርጋል። ዋጋ ከፍሎ በዋጋ መካከል የሚገለጥ የመስዋዕትነት ኖሮ ምን እንደሆነ ካልተረዳ አዋጭነትና ትርፋማነት የሆነ ሳንቲም የመቀጥቀጥ ጉዞ ብቻ መስሎ ያልተሳካ ህይወት ነው እየኖርን የምንቀጥለው። Generation ኣችን ማረፍ አለበት። ሐሳባችን ማረፍ አለበት። እምነታችን ማረፍ አለበት። ራሳችን አዋጭ ሆነን የምንገለጠው ደግሞ ራሳችን ማንና ምን እንደሆን ስናውቅ ብቻ ነው። የማን ብቃይ፣ ከምን የተወረስን፣ ከምን የተገኘን፣ ምን የነበረን፣ ምን ሳናደርግ ቀርተን ምን ያጣን እንደሆን ካልተገነዘብንና ካልጠየቅን system ኡ በራሱ distract ነው የሚያደርጋችሁ። በሁሉም አንጻር ግን በኢትዮጵያም ውስጥ ብትኖሩ ከኢትዮጵያም ውጭ ብትኖሩ ሁልጊዜ አዋጭ ነገር ምንድን ነው ብላችሁ ስታስቡ ግዑዝ ነገር ብቻ ላይ አይደለም አዋጭነት ያለው። አዋጭነት ከእናንተ የሚወጣ ከሆነ እናንተን ከሚሰሩ የማይታዩ ኃይሎች ላይ አዋጭ ናቸው ወይስ አዋጭ አይደሉም ብላችሁ መጠየቅ መጀመር አለባችሁ። ይሄ አሁን የያዝኩት ሐሳቤ ከዛሬ 10 ዓመት በኋላ ያዋጣል? የሚሰራው ማንነት እንዴት ነው? አዋጭ ነው? አሁን የማውቀው እውቀት አድጎና በልጽጎ ከሆነ ጊዜ በኋላ የሆነ ቦታ ስቆም ምን አይነት ገበያ ይፈጥራል? ምን አይነት ትውልድ ያድናል? ምን አይነት profit፣ ምን አይነት ትርፍ ይዞልኝ ይመጣል? ትርፋማ ነው? አሁን በወጣትነት ዘመኔ የማደርጋቸው የትኛዎቹም ነገሮች ነገ እድሜ ህይወቴ ሲቀየር ይዘውት የሚመጡት ነገር ትርፋማ ነው? አሁን ግድ የለም ችግር የለም እያልኩ ያለፍኳቸው ነገሮች ከሆነ ሰዓት በኋላ በእርግጥ ግድ የለም ችግር የለም ብዬ ላልፋቸው እችላለሁን? አሁን በህይወቴ ውስጥ ላይ ቀላል ነው fix ማድረግ እችላለሁ ብዬ ነገሩን መመልከት ባልቻልኩበት ልክ ነገስ እንደዚሁ ብዬ ማለፍ እችል ይሆን? የሐሳብን ሚዛን መመዘን አለብን። ውስጣችን ውስጥ ያለውን በእኛ ነገር ላይ የበቀለውን አዝዕርት ምን እንደሆነ፣ ነገ ሲበቅል የሚሰጠው ፍሬ ምን አይነት እንደሆነ መመዘን አለብን። ያዋጣል ወይስ አያዋጣም? ሎሚ ዘርቶ ብርቱካን የሚጠብቅ ሰው፣ ጤፍ ዘርቶ በቆሎ ለማጨድ እንደሚያስብ ሰነፍ ገበሬ አሁን በህይወታችን ውስጥ ላይ የምንዘራውን ስንፍና ያዋጣል ወይስ አያዋጣም ካላል ነገ ጥንካሬ ያዋጣል አያዋጣም፣ ገበያ ያዋጣል አያዋጣም፣ እውቀት ያዋጣል አያዋጣም ለማለት እድሉን ከየት እናገኛለን? ምንም ሳላቅ በጠበቅኩበት ሀገር፣ ምንም ሳልሰራ እጅን አጣጥፌ በተቀመጥኩበት፣ ስለማይቻልበትና ስለማይደረስበት እየተረኩኝና እያወራሁኝ ስንፍናዬን ፍሬም ባሰራሁበት ምድር ላይ ነገ ዓለም ሲቀየር፣ ህይወት ሲቀየር እንዴት ነው እኔ competent ሆኜ አዋጭስ ትርፋማ ነገርስ መፍጠር የምችለው? ምንድን ነው አሁን ያልተገለጠው ነገር? በእናንተ ውስጥ ያለው ነገር ሲገለጥ የሚገልጠው ምንድን ነው? አሁን እኮ በጣም የምንሰማቸውና የምናያቸው ክፉ ነገሮች ከዛሬ ምናምን ዓመት በፊት በሰው ውስጥ ክፋት እያሉ መመዘን ስላልቻሉ ነበር። አሁን ከተገለጡ በኋላ ምን ዋጋ አለው? እንደዚህ ይደረጋል፣ እንደዚህ አይደረግም፣ በእግዚአብሔር ሀገር ላይ፣ በእንትን ሀገር ላይ ይህን ያህል ታሪክ አላት በምንለው ሀገር ላይ ብንል መፍትሄ ሊመጣ አይችልም። መጀመሪያ ሳይበቅል የተዘራው ዘር ምን እንደሚያበቅል መመዘን፣ መመርመር፣ መፈተሽ አለብን። የሚመጣውን ነገር ስለሚሰጠው ድብቅ ማንነት አዋጭነትንና አለማዋጣትን መመዘን ካልቻል የሚመጣው የተገለጠ ማንነት ትርፋማ ይሁን ትርፋማ አይሁን ማወቅ አንችልም። በእርግጥ አሁን የማነሳቸው ሐሳቦች ከፍ ያለ ራዕይ ላላችሁ፣ ከእናንተ የሚተርፍ ነገር መስራት የምትፈልጉ፣ የብዙ ወገኖች ስቃይ እንዲያበቃ ምኞት ላላችሁ፣ የሆነ አንድ ደግሞ የተስፋ ሽል በውስጣችሁ እየተፈራገጠ ለሚያስቸግራችሁ ሰዎች ብቻ ነው። የኢትዮጵያ ድህነት የተፈጠረው ኢትዮጵያኖች ልብ ውስጥ በተቀመጠ ድህነት ውስጥ ነው። በመጀመሪያ የትናንት የቀደመው ትልልቁ ታሪካችን የተፈጸመው የሆነ ተራራ፣ የሆነ ጦርነት ሜዳ ላይ አይደለም። በመጀመሪያ በሰው ልብ ውስጥ ነው። የሆነ ዘመን ላይ እስከ ብዙ ሀገር የሰፋን፣ ለብዙ የሚተርፍ resource ን የመጠቀም ልምድ የነበረን ከኛ ውጭ አልነበረም፣ እኛ ውስጥ ነው። በእኔ ውስጥ ያልተሰራ ዓለም፣ በአንተ ውስጥ ያልተሰራ ዓለም፣ በአንቺ ውስጥ ያልተሰራ ዓለም እንዴት አድርጎ ከኛ ውጭ ያለውን ዓለም እንደሚሰራ አላውቅም። ግን ደግሞ ያለ ጥርጥር አንድ ነገር አውቃለሁ። በቀጣይ አፍሪካና አፍሪካዊነት ያሸንፋል።